The massacre of dozens of civilians in the Tigray region of northern Ethiopia.
Possible war crimes in Ethiopia.
Amnesty International exposed the horror of a massacre.
እነዚህ ድምጾች በምዕራቡ ዓለም መገናኛ ብዙሃን ያለማቋረጥ ተሰምተዋል። ተቀባዮቻቸው ዓለም አቀፍ ተቋማት ደግሞ ዘወትር ያስተጋቡታል።
Now, the UN's Rights Commission has called for a full inquiry into possible war crimes in Ethiopia.
Genocide declared on entire population.
ቀድሞ በኃላፊነት የሚጠየቀው ይሄኛው ቡድን ነው የሚል ድምዳሜ ለመድረስ የሚደረጉ ሩጫዎች ናቸው። መንግስትን፣ የፌዴራል መንግስትን ነው ተጠያቂ ለማድረግ የታሰበ የሚሆነው።
The Ethiopian government has been committing war crimes and crimes against humanity in Tigray, Ethiopia.
ትግራይ ማለት እኮ ኢትዮጵያ ማለት ነው። የኢትዮጵያ መንግስት ደግሞ የትግራይ መንግስት ጭምር ነው። እንደ ፌዴራል መንግስት በምናይበት ጊዜ በመርህ ደረጃ ከህዝቡ ጋር በተለይ እንደ አይነት ጠብ ሊኖር አይችልም። እንዳስተሳሰብም ሊታሰብ አይችልም።
A CNN investigation in collaboration with Amnesty International exposed the horror of a massacre perpetrated by Ethiopian soldiers in the mountains of the Tigray region.
እርስ በርስ የተናበቡ ድምጾች ጎራ ለይተው አንዲት ሀገርና ሕዝብ ላይ ጫና ለማሳደር ተሰልፈዋል።
በትግራይ ሕዝብ ላይ የሰብአዊ መብት ረገጣ ወይም አንዳች የዘር ማጽዳት እየተካሄደ መሆኑን አይተናል። ይህ መቆም አለበት።
እንደው ጦርነቱ ሳምንት አልቆየም። አንዳንድ የአሜሪካውን የባይደን አስተዳደር ውስጥ የሚሰሩ ባለስልጣናት ሳምንት ሳይሞላው ስለ war crime እና ስለ genocide ሲያወሩ ነበር።
በግጭቱ ተሳታፊዎች ከበድ ያለ የሰብአዊ መብት ጥሰትና ጭካኔ የተሞላበት በስፋት የተፈጸመ ኢሰብአዊ ድርጊት እንዳሉ እናምናለን። ለዚህም ከበቂ በላይ የሚታመኑ መረጃዎች አሉን፣ እየደረሱንም ነው።
በሰብአዊ መብት ሽፋን ኢትዮጵያ ላይ የተዘረጉ እጆች ደጋግመው የተናገሩት ውሸት እውነት ይመስላል እንደሚሉት ብሂል ፖለቲካዊ ፍላጎታቸውን ያጋለጠ ሆኗል።
ጣልቃ ለመግባት እነዚህ ወንጀሎች ያመቻሉ። ለዛ ነበረ በደንብ አድርገው ሲያፋፍሙት የነበረው ማለት ነው። ህዝቡን ከራሱ መንግስት እናድነው በሚል ተገብቶ ነው ሊቢያን የሚያክል ትልቅ ሀገር፣ ለሌላ ሀገር የምትተርፍ በኢኮኖሚ፣ ዛሬ almost የፈራረሰ ሀገር ሆኗል። ይሄ ደግሞ ለኢኮኖሚውን exploit ለማድረግ፣ ለመበዝበዝ ለሚፈልጉ የምዕራብ ተቋማት፣ ሀገራት፣ ኩባንያዎች ምቹ ነው።
የመጨረሻ ግቡ ሊሆን የሚችለው አንደኛው ወገን ይህን አድርጓል የሚባል ከሆነ በኃላፊነት ለማስጠየቅ ነው።
The conflict has devastated the local population. Hundreds have been killed in massacres.
በተቃራኒው በርካቶች ሕይወታቸውን ያጡበት፣ በግፍ የተገደሉበት፣ በማንነታቸው የታረዱበት የማይካድራው አረመኔያዊ ድርጊት በህወሓት የሽብር ቡድን እንደተፈጸመ ለማመን ሲያመነቱ የምዕራባውያን መገናኛ ብዙሃንም ሆነ ተቋማታቸው ታይተዋል።
ማይካድራ ላይ የተፈጸመው እጅግ በጣም አስነዋሪ የሆነና ምናልባትም በዓለም የጦርነት ታሪኮች እንደ አንዱ incident ሊቆጠር የሚችል ነው።
21 ዓመታትን ለሰሜኑ ደጀን የሆነው የሰሜን እዝ ከጀርባው ሲወጋ ባላየና ባልሰማ ያለፉት ሁሉ ሕግ የማስከበር ዘመቻውን ያልተገባ ስያሜ ሲሰጡት፣ ኢትዮጵያ ደግሞ እውነቷን ለዓለም ለማስረዳት ብቻዋን ቆማለች።
Over 600 officers
ከ600 የሚልቁ የጦር መኮንኖች ጭካኔ በተሞላበት ሁኔታ በካምፓቸው በህወሓት ኃይሎች ተገድለዋል። እንደው ለመሆኑ የትኛው የዓለም መንግስት ነው እንዲህ አይነቱን አረመኔያዊ ድርጊት ሊታገስ የሚችለው?
To let it go, such kind of atrocities?
ተጠቂ ሆነን ሳለ እንደ አጥቂ መቆጠር ፍትሐዊ አይደለም።
በምዕራባውያን ፖለቲከኞች፣ ዓለም አቀፍ ድርጅቶቻቸውና የመገናኛ ብዙሃን ተቋማታቸው ሀገር የማዳን ዘመቻው በተሳሳተ መልክ ከፍተኛ የሰብአዊ መብት ጥሰት እንደተፈጸመበት ምስል ሲሰጥበት፣ የኢትዮጵያ መንግስት ደግሞ እውነታው እንዲጣራ ሲወተውት ቆይቷል። በዚህ መነሻነት በኢትዮጵያ ሰብአዊ መብት ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን በጋራ በመሆን ደረሱ የተባሉ የሰብአዊ መብት ጥሰቶች ላይ ወራቶችን ያስቆጠረ ምርመራ አከናውነዋል። ውጤቱም ምዕራባውያኑ ሲያቀነቅኑት እንደነበረው ሳይሆን ተቃራኒ መልክ እንዳለው አሳይቷል።
The joint investigation by the Ethiopian Human Rights Commission and the United Nations Office of the High Commissioner for Human Rights is a culmination of preliminary discussions between the two institutions on how to respond to the human rights situation in the Tigray region following the outbreak of the conflict in early November 2020.
ያለፉት የ27 ዓመታት ህወሓት መራሹ መንግስት ብዙ የሰብአዊ መብት ጥሰቶች ፈጽሟል። በነዛ ሁሉ የሰብአዊ መብት ጥሰቶች ሁኔታ ውስጥ አንድም ጊዜ እንደዚህ በዓለም አቀፍ ተቋምና በአገር ውስጥ ባለ ተቋም በጋራ በጥምረት የተሰራ ምርምር የሰብአዊ መብት ጥናት የለም ወይም ምርምር የለም፣ investigation። እና ይሄ ይበል የሚያስብለው።
ከገለልተኝነት አኳያ፣ የዓለም አቀፍ መርሆችን ተከትሎ ከመስራት አኳያ፣ በተለይ አሰራሩ ስርዓትን ይዞ የግራ ቀኙን interview አድርጎ በተቻለ መጠን ተጎጂዎች ወይም ተበዳዮችን አግኝቶ የተሰራ በመሆኑ በጥቅሉ ተቀባይነት ይኖረዋል ብለን ነው የምናስበው።
ተናጠል ተኩስ አቁሙ እስኪደረግ ድረስ ሊደርሱ የቻሉ የሰብአዊ መብት ጋር የተከሰቱ ችግሮች እንዳሉ የኢትዮጵያ መንግስት እንደፈጸማቸው ተደርጎ ይሳል ነበር። ነገር ግን ይህ ምርመራና ሪፖርት ያሳየው ነገር እስከዛ ራሱ እስከ ተናጠል ተኩስ አቁም እስኪታወጅ ድረስ ራሱ በትግራይ ክልል ውስጥ በግጭቱ አውድ TPLF በጣም ብዙ የሰብአዊ መብት ጥሰት እንዳደረሰ፣ ሁሉንም አይነት እዛ ውስጥ የተዘረዘሩትን ሰብአዊ መብት ጥሰቶች TPLF እንደፈጸመ አሳይቷል።
የኢትዮጵያ እውነት ሲገለጥም ማን ከጀርባዋ እንደወጋትና ለጦርነቱ መነሻ የህወሓት አሸባሪ ቡድን መሆኑን የጋራ ጥናቱ አረጋግጧል።
እንግዲህ የመጀመሪያውና ዋነኛው የሚባለው ግኝት ጦርነቱን ማን የጀመረው፣ ለዚህ ሁላ mess፣ ለዚህ ሁላ ስቃይ፣ ለዚህ ሁላ ሀገሪቱ ለገባችበት በጣም የከፋ አደጋ፣ ዜጎች ብዙ ሚሊዮኖች ብዙ ዋጋ ለከፈሉበት ግጭት መነሻው ማን ነበር የሚለው ነው። እሱን በተመለከተ ሪፖርቱ በግልጽ TPLF ህወሓት መነሻ እንደነበረ አሳይቶ አመላክቷል።
ግጭቱን ማን እንደጀመረው ሪፖርቱ ግልጽ አድርጎ አስቀምጧል። ግጭቱን የጀመረው አሁን አሸባሪ ተደርጎ የተፈረጀው ህወሓት እንደሆነ በደንብ ያስቀመጠ ቢሆንም ከዛ በፊት የተደረጉ ለሰላም የተደረጉ ጥረቶች አልተሳኩም ብሎ ነው እንዲሁ ነው ያስቀመጠው። የሰላም ጥረቶቹ ምን ይመስሉ ነበር፣ ለምንድን ነው ያልተሳኩት የሚለውን የግጭቱን ዳራ ለማሳየት ሊረዱ ይችላል ብለን ያሰብናቸውን እውነታዎች ጠቁመናል።
የህወሓት አሸባሪ ቡድን ደጋፊዎች፣ ዓለም አቀፍ መገናኛ ብዙሃንም ሆኑ የምዕራባውያኑ ተቋማት ያልተገባ ምስል ለዓለም ሲሰጡበት የነበረው የዘር ጭፍጨፋም ሆነ ረሃብን እንደ ጦር መሳሪያ የመጠቀም ክስ ከእውነታው የራቀ መሆኑን የጥናቱ ውጤት አረጋግጧል።
On the issue of genocide, well,
ከዘር ማጥፋት ጋር በተያያዘ የተለያዩ በዘር ጎሳ ላይ ተመስርተው ተካሄዱ የሚባሉ ወንጀሎች በተደጋጋሚ ቢሰሙም በሪፖርቱ ግን የዘር ማጥፋት ወንጀል ባህሪ የሚገልጽ በቂ ማስረጃን አላገኘንም።
The extent of the nature of the ethnic-based crime.
መታወቂያ እየታየ አንተ ትግሬ ነህ፣ በትግሬነትህ ትገደላለህ። አንተ አማራ ነህ፣ በአማራነትህ ወደ ሰላም ትሄዳለህ።
አንተ፣ አንቺ ኦሮሞ ነሽ፣ ወደ ሰላም ቦታ ትመለሻለሽ፣ አንተ ሌላ ብሔር ነህ እየተባለ አልተለየም።
ምክንያቱም የ genocide definition ኑ ዝም ብሎ ሰው መግደል አይደለም። አንድን ሰው በሆነ category ውስጥ፣ በሆነ ቡድን ውስጥ፣ የሆነ ሃይማኖት ተከታይ፣ የሆነ ጎሳ፣ ብሔር፣ የፖለቲካ አስተሳሰብ እነዚህን base ያደረጉ እና በ mass ሲሆን ይሄ የ genocide ወይም የዘር ማጥፋት ትርጉም ነው ማለት ነው።
So ሪፖርቱ ሌላኛው ያመጣው finding ወይም ግኝት ይሄ ዘመቻ baseless መሆኑን፣ መሰረተ ቢስ መሆኑን፣ በተጨባጭ የተገኘ ነገር ይሄ ስለመሆኑ የተገኘ ማስረጃ አለመኖሩን ነው ያረጋገጠው ሪፖርቱ።
ግጭቱ በተጀመረ በማግስቱ የተጀመረው genocide የሚለው ትርክት አሁንም የህወሓት ሰዎች አላቆሙትም የሚሉት genocide አልረዥም በቃ አፋቸው ላይ እሱን ሳይሉ የሚውሉ ራሱ አይመስልም። እና ይሄን እንደ በሀገራችን የውስጥ ጉዳይ ጣልቃ የመግቢያ መንገድ አድርገው ትልቅ አሰፍስፈው ነበር። ይሄ ትልቅ ድል ነው ነው የምለው politically ማለት ነው።
አንዱ በተደጋጋሚ ይነሳ የነበረው ከስደተኞች፣ ኤርትራውያን ስደተኞች ጋር የነበረውን ነገር ነው። አብዛኞቹን የኤርትራውያን ስደተኞች በተመለከተ መንግስት ያሉበትን ሁኔታ ለማጣራት ሞክሮ፣ አዳዲስ ካምፖችን አቋቁሞ፣ ከካምፕ ውጭም ደግሞ በከተማዎች ውስጥ የሚኖሩበትን መንገድ አመቻችቶ፣ በጣም ጥቂት ቁጥር ካላቸው ወደ ጎን ወደ ሱዳን አልፈው ሄደዋል ተብሎ ከሚጠረጠር ስደተኞች በስተቀር የአብዛኞቹን ሁኔታ ማወቅ እንደተቻለ፣ ለምሳሌ ይህም በበቂ ሁኔታ አልታየም ብለን ስላሰብን እሱን አመላክተናል።
The federal government has expressed its
የፌዴራል መንግስት በተወሰኑ የምርመራው ግኝቶች ላይ የማይስማማባቸውን ነጥቦች አስቀምጧል። ሆኖም ግን የሪፖርቱን አብዛኞቹን ግኝቶችና አቀራረቡን የተቀበለው መሆኑ አበረታች ነው። በግኝቶቹ መሰረት ተግባራዊ ምላሽ ለመስጠት ቁርጠኛ መሆኑንም ገልጿል።
ለእውነት ጀርባቸውን የሰጡ፣ ዛሬም የኢትዮጵያን እውነት መረዳት የማይፈልጉ ለሪፖርቱ ግኝት ተገቢውን ሽፋን ባለመስጠት ወገንተኝነታቸውን ቀጥለዋል።
ሪፖርቱ ከወጣ በኋላ በርካታ አካላት እነዚሁ ከሳሾቹንም ጨምሮ ወደ ሚዲያዎቻቸው ስንመጣ፣ ወደ ተቋሞቻቸውም ስንመጣ በፊት እነዚህን ጉዳዮች በሀሰተኛ መረጃን፣ ያልተረጋገጠን፣ በአንድ ወገን የሚቀርብን claim፣ accusation፣ ክሶችን እንደዛ ያራግቡ በነበረበት ልክ አሁን የደረሰበትን ውጤት ዘግበዋል ወይ፣ ተገቢውን ሽፋን ሰጥተዋል ወይ ብንል ያ የሚታይ ነገር ነው።
አንድ ዓመት ያሳየን ነገር ምናልባት እንግዲህ exposure ኡም ነበረን የምንል ሰዎች በዓለም ላይ fake የሆኑ ሚዲያዎች እንዳሉ፣ neutral የሆነ ሚዲያ፣ neutral የሆነ የሰብአዊ መብት ተቋም፣ neutral የሆነ የዓለም አቀፍ ተቋም እንደሌለ በደንብ ያየንበት ነው።
ምዕራባውያኑና ተቋሞቻቸው በ politically motivated በሆኑ ጉዳዮች ላይ፣ የፖለቲካ interest አለን ብለው በሚያምኑት ጉዳዮች ላይ ተቋሞቻቸውንም ጭምር እየተጠቀሙ አንድን የፖለቲካ end pursue ማድረግ፣ እስከ መጨረሻው መግፋት እና በዛ የሆነ ውጤት ማግኘት እንደ ልማድ ተይዟል። ያ ልማድ ደግሞ የተቋሞቹን አመኔታ እስኪያጡ ድረስ እየቀጠለ ያለ ነው።
በኢትዮጵያ ሕልውና ላይ የመጣን አደጋ ለመቀልበስ ኢትዮጵያውያን ዛሬም ሀገር የማዳን ዘመቻ ላይ ናቸው።
የመጀመሪያው የመንግስት ኃላፊነት ሰላም፣ የህዝብን ሰላምና ደህንነት የማስጠበቅ፣ ሉዓላዊነትና የግዛት አንድነትን የማስጠበቅ ነው። ስለዚህ ይህን እርምጃ፣ ይህንን ኃላፊነት በመወጣት ሂደት ውስጥ መሪዎች በ confidence፣ በራስ መተማመን ማንኛውም እርምጃ እንዲወስዱ የሚያደርግ ነው።
ማናቸውም ሀገር armed በሆነ ቡድን ወታደራዊ ጥቃት ከተፈጸመበት ያንን የመከላከል ህጋዊ መብት አለው ማለት ነው።
እውነትና ንጋት እያደር ይጠራል። በእርግጥም የኢትዮጵያ ሰብአዊ መብት ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን የጋራ ምርመራ የኢትዮጵያን እውነት አሳይቷል። ሁልጊዜም አንድነትን ማጠናከርና ለእውነት መቆም አሸናፊ ያደርጋል። የኢትዮጵያን መንገድ ይኸው ነው።
የደፈረሽ ምድር በአባቶቻችን ደም የተረከብንሽ እናት ሀገራችን የምንወድሽ